ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ዮም ቴክ ቲዩብ ቻናል በሰላም ተመልሰው መጡ። በዛሬ ቪዲዮ ደግሞ network troubleshoot እንዴት እንደምናደርግ አሳያችኋለሁ ማለት ነው። ስለዚህ ለምሳሌ እናንተ የሆነ ድርጅት ላይ እንደ IT ባለሙያ ልትቀጠሩ ትችላላችሁ ማለት ነው። ስለዚህ እንዴት ነው በቀላሉ network troubleshoot የምናደርገው የሚለውን ሀሳብ ይዤ መጥቻለሁ ማለት ነው። ስለዚህ ያው እንደምታዩት አሁን እዚህ ጋር ምንም ነገር የለውም። የ hotspot ኡ connect ሆኗል ግን ስለዚህ አሁን እዚህ ጋር ኔትወርካችን እየሰራ ነው ማለት ነው። የ PC ችግር ምንም የለበትም ማለት ነው። እዚህ locally ላይ ማለት ነው። ከራሱ ጋር communicate እያደረገልን ነው ብለን እንሄዳለን ማለት ነው። Okay፣ ቀጣይ ምንድን ነው የምናደርገው? የሆነ የራሳችን server ይኖረናል። ለምሳሌ የሆነ ድርጅት የራሱ server ይኖረዋል። ስለዚህ ping ብለን ወደዛ server ping እናደርጋለን ማለት ነው። ለምሳሌ አሁን የሆነ 172.22.17.1 የተባለ ኔትወርክ ቢኖረን ይህንን ping አድርገን እንሞክረዋለን ማለት ነው። መጀመሪያው የምናደርገው እንግዲህ IP ያችንን አየን ማለት ነው። IP ው ping ያደርጋል። ስለዚህ CMD እንግባ። ስለዚህ CMD ከገባን በኋላ IP config ብለን እናያለን ማለት ነው። Okay፣ ስለዚህ በዚህ መልኩ እናገኛለን ማለት ነው። እንደምታዩ Ethernet adapter ይልና media disconnected ነው የሚለው። Media disconnected የሚለው አሁን ለምሳሌ እኔ hotspot ነው ያገናኘሁት። Hotspot ኡ ደግሞ data የለውም። Media disconnected የሚለኝ ለምንድን ነው? እዚህ ጋር ያለው በገመድ የሚሰራው ማለት ነው። ይሄ wired connection ኑ Ethernet adapter ኡ disconnected ነው ይላል ማለት ነው። ስለዚህ እናንተ connect አድርጋችሁ ከሆነ እንደዚህ disconnect የሚላችሁ connection ኣችሁን check ማድረግ አለባችሁ ማለት ነው። ወይም ደግሞ እዚህ ጋር X ምልክት ያደርገዋል ማለት ነው። ስለዚህ እሱም ማየት ይኖርባችኋል ማለት ነው። እንደምታዩት wireless adapter local area network ኡም 0 ይላል። Adapter disconnected ነው የሚለው። ስለዚህ እዚህ ጋር ወደዚህኛው ስንመጣ ደግሞ wireless local adapter WiFi የሚል አለ ማለት ነው። ዋይፋይ የሚለው እንግዲህ አሁን በ hotspot connect ያደረግኩት ነው። ስለዚህ IP ሰጥቶልኛል ማለት ነው። ሌላ ሙሉ detail ኡን ለማየት ይህንን IP config ካልን በኋላ space አድርገን all እንለዋለን ማለት ነው። ስለዚህ ይህ command ደግሞ ሙሉ ስለ ኔትወርኩ ያለው ሙሉ detail information DNS server ኣችንን ጨምሮ ያመጣልናል ማለት ነው። እንደምታዩት በዚህ መልኩ ማለት ነው። ስለዚህ DNS server ካለን DNS server ኣችንን መያዙና check እናደርጋለን ማለት ነው። እንደምታዩት DHCP አለ፣ DNS server አለ እንደምታዩት። ስለዚህ DNS server ከሌለ network access አይሰራልንም። DNS server መኖሩን እና valid የሆነ IP configuration መያዙን check ማድረግ አለብን ማለት ነው። አንዳንድ ጊዜ 169 254 የሚል octet ቁጥሮችን ይዛል ማለት ነው። ስለዚህ እነሱን ቁጥሮች ከያዘ ኔትወርካችን እየሰራ አይደለም ማለት ነው። ስለዚህ እሱን troubleshoot እናደርጋለን ማለት ነው። Command ላይ ስንመጣ IP config ካልን በኋላ ምን እናደርጋለን ማለት ነው። IP config ብለን renew፣ ያ ማለት አዲስ IP ስጥልን ማለት ነው። እንደምታዩት renew እንላለን ማለት ነው። ሌላም ደግሞ አለ release የሚል ማለት ነው። IP config release ብለን እንጽፍና enter እንለዋለን ማለት ነው። ያ ማለት ያለውን ለቆ እንደ በሌላ እንዲቀይርልን ማለት ነው። ARP -a ያ ማለት routing table ኣችንን ያሳየናል ማለት ነው። ስለዚህ አሁን እንደምታዩት ኢንተርኔቱ ከየት ወጥቶ ወዴት እንደሚሄድ ያለውን ነገር flow ውን ያሳየናል ማለት ነው። ስለዚህ ይህንንም check እናደርጋለን ማለት ነው። Okay፣ IP config ብለን ጥያቄ ምልክት ብናደርገው እንደምታዩት እዚህ ጋር IP config ብለን ጥያቄ ምልክት ስናደርገው እነዚህን command ኦች ይሰጠናል ማለት ነው። ስለዚህ help ላይ መተን እነዚህን command ኦች አይተን መጠቀም እንችላለን ማለት ነው። ስለዚህ በ command line እነዚህን ይመስላሉ daily የምንጠቀማቸው ማለት ነው። ያው ping የታወቀ ነው። Ping ብለን ወደ ፈለግነው ወደ server ኣችን ping ማድረግ ነው። ወይም ደግሞ 172 ነው 127.0.0፣ okay፣ .0.1፣ ይሄ ማለት local host ነው። ከራሱ ጋር network adapter ኡ መስራቱን check የምናደርግበት Command ነው ማለት ነው። ስለዚህ በ command ይህን ይመስላል ማለት ነው። ወደ graphical user interface ስንመጣ ደግሞ እዚህ ጋር እንመጣና right click እናደርጋለን። ከዛ የመጀመሪያ ምንድን ነው የምናደርገው? Troubleshoot problem እንለዋለን ማለት ነው። እንደምታዩት detecting ይላል ማለት ነው። Okay፣ ይህንን ካመጣልን በኋላ ምን ይላል? Select network adapter to diagnostic ይላል ማለት ነው። Diagnostic ያ ማለት የትኛውን troubleshoot ላድርግልህ እያለ ነው። ስለዚህ all ከሆነ all እንለዋለን፣ next እንለዋለን። ዋይፋይ ችግር ከሆነ ያለበት ዋይፋይ ወይም ደግሞ የገመድ ችግር ከሆነ፣ የኬብሉ ችግር ከሆነ Ethernet የሚለውን መርጠን እናልፋለን። ብሉቱዝም ከሆነ ብሉቱዝ የሚለውን መርጠን next ብለን የሚያመጣውን error ወይም ደግሞ problem ኡን fix ከሆነ እዛ ላይ ማየት እንችላለን ማለት ነው። ከ command ውጭ graphical user interface መጠቀም እንችላለን። ሌላው ደግሞ እዚሁ ላይ እንመጣና ምን እንላለን ማለት ነው? Open network and internet setting እንገባለን ማለት ነው። Okay፣ እዛ ከገባን በኋላ Ethernet የሚለው ላይ እንገባለን። ከዛ ምን እናደርጋለን? Change adapter option የሚለው ላይ click እናደርጋለን ማለት ነው። Okay፣ እንደምታዩት አሁን እዚህ ጋር X አድርጎታል። X አደረገው ማለት ገመዳችን connect አልሆነም ማለት ነው። እንደምታዩት አሁን ምንም አይነት connection የለውም። Hotspot አገናኝቻለሁ፣ data የለውም፣ አይሰራም ማለት ነው። ስለዚህ ይህንን ምን እናደርጋለን? X ካደረገው ኬብሉን እያነበበው አይደለም፣ ኬብላችንን መቀየር ይኖርብናል ማለት ነው። ወይም ደግሞ ኬብሉን ጠበቅ ማድረግ ይኖርብናል ማለት ነው ኮምፒውተራችን ላይ። ስለዚህ ለምሳሌ ይህንን unidentified ቢሆንብን ምን እናደርጋለን? Disable እናደርገዋለን ማለት ነው። Disable፣ ከዛ ምን እናደርጋለን ማለት ነው? Enable እናደርጋለን ማለት ነው። Okay፣ enable እናደርጋለን ማለት ነው። ስለዚህ ሁለተኛው መንገድ ይህን ይመስላል ማለት ነው። Enable እናደርግና disable እናደርገዋለን። ወይም ደግሞ እዚህ ጋ double click እናደርግና እዚህ ላይ የት እንሄዳለን ማለት ነው? እዚህ ጋ internet protocol version 4 የሚለው ይሄ tick መሆኑን check ማድረግ አለብን። ከዛ property እንገባለን። Property ላይ ገብተን እዚህ ጋ manual የተሰጠ IP address ካለው እሱን check እናደርጋለን ማለት ነው። ለምሳሌ እዚህ ጋር manual IP የሆነ ቦታ manual ቢሞላ ያ manual IP ይዞ አይሰራልንም ማለት ነው ኔትወርኩ ሲቀየር። ስለዚህ የኛው auto መሆን አለበት ማለት ነው። ስለዚህ የኛውንም check ማድረግ አለብን ማለት ነው። Okay፣ ወደ ሌላው ደግሞ ስናልፍ ምንድን ነው የምናደርገው? ኔትወርክም ለምሳሌ እዚህ ጋር እንደምታዩት ዋይፋይም ከሆነ ዋይፋያችን እዚህ ይመጣል ማለት ነው። እዚህ ጋር Ethernet እንገባለን፣ change adapter option እንገባለን። ከዛ እዚህ ጋር የኛውን WiFi ውን check እናደርጋለን። ለምሳሌ እዚህ ጋር እንደምታዩት አሁን ቅድም ያልኳቸው ነገር 169.254 እንደዚህ አይነት IP ከያዘ መቼም አይሰራላችሁም። ስለዚህ ይህን ምንድን ነው የምናደርገው? Reset ማድረግ እና እንዲሁም ደግሞ reset ማድረግ ወይም ደግሞ check ማድረግ አለብን ማለት ነው። ስለዚህ ይህ ራሱ አንድ problem ስለሆነ ይህንንም troubleshoot ማድረግ አለብን ማለት ነው። እንደምታዩት አሁን እዚህ ጋር data ስለሌለው እንደዚህ ያመጣዋል ማለት ነው። ስለዚህ ይሄኛውንም enable አድርገን disable ማድረግ አለብን ማለት ነው። ሌላው ወደ control window plus I ተጭነን የት እንገባለን ማለት ነው? ወደ setting እንገባለን ማለት ነው። Window እና I እንጫንና setting እንገባለን። Setting ከገባን በኋላ ምን እንላለን ማለት ነው? Network reset፣ network reset ብለን search እናደርጋለን። እንደምታዩት network reset። ስለዚህ ይህ ደግሞ network reset የሚባለው አንድ አማራጭ ነው። ይሄኛውን reset now ብለን ከ5 ደቂቃ በኋላ ራሱ ስዊች አድርጎ ይነሳል። ይህም አንድ solution ነው ማለት ነው። ሌላኛው normal PC ያችንን restart ማድረግ ነው ኔትወርክ። ሌላው ደግሞ device manager ላይ እንገባና device manager ብለን search እናደርጋለን። እዛ እንገባለን። እዛ ከገባን በኋላ እንግዲህ እንደምታዩቸው እንደዚህ አይነት ቢጫ ነገሮች አሉ ማለት ነው። እነዚህን ምን እናደርጋለን ማለት ነው? ወይ driver አውርደን መጫን ይኖርብናል፣ ወይም ደግሞ ኔትወርክ ከሌለ እንደምታዩት network adapter የሚለው አማራጭ ላይ ከመጣን በኋላ network adapter የ Bluetooth device የሚል አለ። ስለዚህ እዚህ ጋር ገብተን እዚህ ውስጥ ቢጫ ያልሆነ መኖሩን check እናደርግ። ቢጫ የሆነ ካለ check እናደርጋለን። ቢጫ ከሆነ by default fail ያደረገ drive ስለሆነ አይሰራም ማለት ነው። እንደምታዩት አሁን እዚህ ጋር ይሄኛው ቢጫ ነው። ስለዚህ ይሄኛውን update Drive ማድረግ ይኖርብኛል። እንዲሁም ደግሞ በተመሳሳይ network issue ም ከሆነ ስለዚህ እዚህ ጋር fail ያደረገ ነገር ካለው እዚህ ጋር መተን update ማድረግ ወይም ደግሞ ያው network driver ኡን individually ከ official website ኣቸው ላይ አውርደን driver ኡን ለብቻ መጫን ይኖርብናል ማለት ነው። ስለዚህ network troubleshoot ለማድረግ እነዚህን step ኦች ወሳኝ step ኦች ናቸው ማለት ነው። ስለዚህ የ networking command ኦች በአጭሩ ይህን ይመስላሉ ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment section ላይ ጻፉልኝ። ይህ የመጨረሻው ክፍል 6 የ CMD እና የ networking command prompt ትምህርታችን ነው ማለት ነው። See you later, creative